ሰላም ጤና ይስጥልን ውድ የቤተኛ ቲዩብ ተከታታዮች፣ እንዴት ቆያችሁ? በያላችሁበት ሰላም ለእናንተ ይሁን። የሰዓቱን መረጃዎች ይዤላችሁ መጥቻለሁ። እንደተለመደው የዩቲዩብ ቻናላችንን subscribe ማድረግ፣ የደውል ምልክቷን መጫን እንዳትዘነጉ። አብረን እንዝለቅ። በዛሬው መረጃዬ እጅግ አሳዛኝና ልብን የሚነካ መረጃ ነው ያስኩላችሁ። ይህም አንድ ቤተሰብ ሙሉ በድንገተኛ አደጋ ሕይወታቸው አልፏል። ምንድን ነው የተፈጠረው? አስደምጣችኋለሁ። የቀድሞ ዘፋኝ የአሁኑ ደግሞ ዘማሪ ሙሉቀን መለሰ የገጠመው አሳዛኝ ነገር አለ። እሱስ ምንድን ነው? ያንንም ወደ እናንተ ማድረስ ይሆናል። ወደ ውጭ ሀገር የምትሄደዋን የቤተሰባቸውን አባልና ልጆቿን ለመሸኘት ከገላን ኮንዶሚኒየም ተነስተው እየሄዱ የነበሩ 11 ሰዎች የአደጋው ሰለባ መሆናቸውን ያገኘነው መረጃ ያመለክታል። አደጋው የደረሰው ቅዳሜ መጋቢት 3 2014 ዓ.ም ምሽት ላይ እንደሆነም ለማወቅ ተችሏል። ከገላን ተነስተው በሀና ማርያም በኩል ቀለበት መንገዱን ይዘው ወደ ቦሌ ዓለም አቀፍ አየር ማረፊያ እያቀኑ የነበሩ 11 የአንድ ቤተሰብ አባላትና ዘመዶቻቸው ነበሩም ተብሏል። ቤተሰብ ሊሸኛት የተሰበሰበው የውጭ ሀገር ተጓዥ አብረዋት የሚሄዱ የ4ና የ6 ዓመት ልጆቿን ይዛ የነበረ ሲሆን ከአስመራ ድረስ ሊሸኟት የመጡ እናቷም እንዲሁ ሌሎች አዲስ አበባ የሚገኙ ዘመዶቿም በአንድ ላይ ነበሩ። 11 ሰዎች ተሳፍረው የነበሩበት ዶልፊን ሚኒባስ ቦሌ አየር ማረፊያ ለመድረስ መንገዱን ካጋመሰ በኋላ በብልሽት ምክንያት መንገድ ዳር ቆሞ ከነበረ ሲኖትራክ ከባድ ተሽከርካሪ ጋር ተጋጭቶ ለሰባት ሰዎች ሕይወት መጥፋት ምክንያት ሆኗል። በአደጋው ከ11ዱ ሰዎች ሰባት ሴቶች ሕይወታቸው ወዲያውኑ ያለፈ ሲሆን ከሟቾቹ መካከል ወደ ባህር ማዶ የምትሸኘው ተጓዥን ጨምሮ ከአስመራ የመጡ እናቷና ሌሎች የቤተሰቡ አባላትም ይገኙበታል። ከእናታቸው ጋር ወደ ውጭ ሀገር ሊጓዙ የነበሩ የ4ና የ6 ዓመቱ ህጻናት ግን ከአደጋው በሕይወት ቢተርፉም ጉዳት ስለደረሰባቸው ሕክምና እየተከታተሉም ይገኛሉ። በሕይወት ከተረፉት ሰዎች መካከል አንዱ የሚኒባሱ አሽከርካሪ ሲሆን ከባድ ጉዳት ደርሶበት እርሱም እንዲሁ ሕክምና እየተከታተለ መሆኑ ለማወቅ ተችሏል። የአንድ ቤተሰብ አባላትና ዘመዳሞች የሆኑ የአደጋው ሰለባዎች ሁሉም ኤርትራውያን ሲሆኑ ከሚኖሩበት ገላን ኮንዶሚኒየም ከሚባለው አካባቢ ተነስተው ነው ወደ ቦሌ አየር ማረፊያ ሲያቀኑ ነበር እንደወጡ የቀሩት። አደጋው ከደረሰ በኋላ የድንገተኛ አደጋ ጊዜ ሰራተኞች በስፍራው በደረሱበት ወቅት የሰባቱ ሰዎች ሕይወት ያለፈ ሲሆን ሁለቱን ህጻናት ጨምሮ ጉዳት የደረሰባቸውን ሰዎችን ወደ ሕክምና ተቋም መውሰዳቸውን የእሳት አደጋና ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለቢቢሲ መግለጹን ያገኘነው መረጃ ያመለክታል። የአደጋው ሰለባዎች በተፈጠረው ከባድ ግጭት ሳቢያ በሚኒባሱ ላይ ከባድ ጉዳት ደርሶ ስለነበር በመኪና ውስጥ ህይወታቸው ያለፈውን ሰዎች አስክሬን ለማውጣት የድንገተኛ አደጋ ጊዜ ሰራተኞች ደጋፊ ማሽኖችን ለመጠቀም ተገደውም ነበር። አቶ ንጋቱ አስክሬኖቹን ክፉኛ ከተጎዳው ዶልፊን ሚኒባስ ውስጥ ለማውጣት እጅግ ፈታኝ እንደነበረ አስታውሰው ከ1 ሰዓት ከ20 ደቂቃ በላይ እንደፈጀባቸውም ገልጸዋል። የእሳት አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ባለሙያ የሆኑት አቶ ንጋቱ ማሞ እንደሚሉት አደጋው የደረሰበት ቦታ በተደጋጋሚ አደጋ የሚከሰትበት መሆኑንና ከዚህ በፊትም አንድ የፖሊስ አባል ጨምሮ በዚሁ ስፍራ ህይወት ማለፉን አስታውሰዋል። ቦታው ከፍተኛ ቁልቁለት ያለበት ቦታ ሲሆን የፍጥነት መቀነሻ የመንገድ ላይ ማገጃ የሌለው ቦታ መሆኑ ለአደጋዎች መከሰት አሉታዊ አስተዋጽኦ እንዳለውም ጠቅሰዋል። በተከሰተው አደጋና በተያያዥ ጉዳዮች ዙሪያ ፖሊስ ዝርዝር ምርመራ እየተደረገና የአደጋው ምክንያት እየተጣራ መሆኑን እንዲሁ ገልጿል። እንግዲህ መረጃው እጅግ ልብን የሚነካና የሚያሳዝን ነው። ተጓዧን ጨምሮ ወላጅ እናቷ እንዲሁም ቤተ ዘመድ አንድ ላይ ሆነው ነው ህይወታቸው ሰባት ቤተሰቦች ያለፉት። እግዚአብሔር ለቀሩት ለመላው ቤተሰቦቻቸው መጽናናትን እንዲሰጥ እንመኛለን። በሆስፒታልም ያሉት እንዲሁ የሟች ልጆች በሰላም እንዲወጡም እንዲሁ ምኞታችን ነው። ሌላኛው መረጃችንም እንዲሁ አነጋጋሪና አወዛጋቢም ይመስላል። ዘማሪ ሙሉቀንን ማን ዘረፈው? ለዘማሪ ሙሉቀን ከዚህ በፊት ለሕክምና ይሆን ዘንድ የገቢ ማሰባሰቢያ በብዙ ታዋቂ ዘማሪዎችና አገልጋዮች መደረጉን ብዙዎቻችን እናስታውሳለን። ታዲያ በጌታ ያልሆኑ ጓደኞቼን እምቢ ብዬ በጌታ ናቸው ብዬ ባመንኳቸው ዘማሪዎችና አገልጋዮች በተፈጸመብኝ በደል አዝናለሁ ይላል ዘማሪ ሙሉቀን መለሰ። ለታዋቂው የቀድሞ ዘፋኝ የአሁኑ ዘማሪ ሙሉቀን መለሰ በተዘጋጀ የእርዳታ ማሰባሰቢያ ፕሮግራም ላይ የተሰበሰበውን ዶላር በታዋቂ አገልጋዮችና ዘማሪ ነን በሚሉ ሰዎች ተዘርፏል ይላል ያገኘነው መረጃ። በስፍራው የተፈጠረው ነገር ምንድን ነው ሲል ዲቫይን ሾው በቅርብ ይዤ እመጣለሁ የሚል መረጃም አስቀምጧል። እውነት የቀድሞ ታዋቂው ዘፋኝ የአሁኑ ዘማሪ ሙሉቀን ወደ እግዚአብሔር ቤት ከመጣ በኋላ በወንድሞቹ ማለትም በታዋቂ አገልጋዮችና ዘማሪዎች ይህ በደል ደርሶበታል ወይ? እኛም በስፋት ይህን ጉዳይ አጣርተን በሌላ መረጃ ወደ እናንተ ይዘን የምንመጣ ይሆናል። ለሰዓቱ የያዝኳቸው መረጃዎች እነዚህ ናቸው። በሌላ መረጃ ዳግም እስክንገናኝ ድረስ ሰላም ቆዩ።